እግዚአብሔር ከተናገረ ይሆናል።
አሜን።
ራሱ ለፍጻሜሽ ተስፋ አለ እንደሚለው ቃል ትልቅ ለብዙዎቻችን ይሄ እግዚአብሔር የሚያበረታታን ነው። አንዳንዴ በእርግጥ እግዚአብሔር የተናገረንን clearly መረዳት የሚያቅተንም አለ። አንዳንዴ ደግሞ ተናግሮም ስንጸልይ መጀመሪያ እርስ በርስም ይቅር ሳንባባል አብረን ስለምንበረከክም ጸሎታችንም ምንም የማይሄድበትም ያለ ይመስለኛል። እንደው እስቲ በዚህ ላይ እንዴት ነው እንደኛ ሀገር የሚጸለይበት የለም። ፈረንጆቹ እንግዲህ የደቂቃ ጸሎት በሚቀጥለው ምስክርነት ይመጣል። What do you think the reason is? ምንድን ነው እንዲህ የሆነው? እስቲ እንደው አሁን ካለችው ቤተ ክርስቲያን አካሄድ ጋር እያየ የክርስቲያኑ ሕይወት ዓለማዊነት ራሱ ቤተ ክርስቲያን ውስጥ የገባ ነው የማየው እና እንዴት ነው ይሄ ሲጠራል ወይ?
Yeah፣ ቅድም እንዳነሳውልሽ ነው እና ቋንቋ፣ ቀለም፣ ዘር የሚለው ነገር ቤተክርስቲያን ውስጥ ገብቷል። የቀድሞ የዚህ የፖለቲካው ብልሹ የሆነ ስርዓት ሰውን በቋንቋና በዘር እየተከፋፈለ ይሄ ሲነዳበት የነበረ ስርዓት፣ ያ ስርዓት ቀጥታ ቤተክርስቲያን ውስጥ ገብቷል። ስለዚህ ምንድን ነው የሆነው ነገር? የቤተ ክርስቲያን ሕዝብ ይዘምራል አብሮ፣ ይጸልያል አብሮ እንጂ በሀሳብ፣ በልብ፣ በነፍሱ በአንድ የቆመ የተሳሰረ ሕዝብ አይደለም። ስለዚህ እንዲህ አይነት ስብሰባ በስታዲዮም በተለያየ አዳራሾቻችን ላይ ብናደርጋቸው ከጣራ አይዘሉም፣ ከጣራ አይዘሉም። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? በምድር ያሰራችሁት በሰማይ የታሰረ ይሆናል ነው የሚለው ማቴዎስ ላይ። ይሄ ማለት አጋንንትን ስለ መፍታት ስለ ማሰር አይደለም የሚናገረው። በእኔና በወንድሜ መካከል፣ በአንቺና በእህትሽ መካከል፣ በእኔና በአንቺ መካከል ስለሚኖረው ግንኙነት ነው የሚናገረው። ይቅር መባባል መተው ማለት የአፍ አይደለም፣ የልብ ነው የሚሆነው። ስለዚህ ይሄ አንዱ የቤተ ክርስቲያንን ጸሎት አሽመድምዶታል፣ ሽባ አድርጎታል። ትልልቆቹ መሪዎች፣ ትንንሾቹ መሪዎች፣ ሁላችንም ማለት የተስማማ፣ በጌታ ፍቅር የተዋሃደ፣ የጌታን ፍቅር ብቻ ትኩረት ያደረገ፣ በጌታ ፍቅር ላይ የተመሰረተና የተገነባ የግንኙነት ስርዓት መፍጠር ነው ያለብን። ይሄ መከፋፈሉ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ የሚለው አይነት ነገር ቀርቶ ኢየሱስ ብቻ የሚከብርበትን የፍቅር ስርዓት ገንብተን መጸለይ ብንጀምር እግዚአብሔር አምላክ ጸሎቶቻችንን ይመልሳል ብዬ አምናለሁ።
ከ Presbyterian Church ጋር ታዲያ ቅድም የጀመርነው እንዴት ተቋረጠ ግንኙነትና ወዴትስ ሄድክ?
Okay፣ ጥሩ ሀሳብ። ከ1992 ዓመተ ምህረት ጀምሮ እስከ 1997 ዓመተ ምህረት ለ5 ዓመት ከ7 ወር ለሚያክል ጊዜ በአማኑኤል ፕሬስቢቴሪያን ቤተክርስቲያን የሙሉ ጊዜ አገልጋይ ሆኜ ነው የቀጠልኩት። እግዚአብሔር አንድ ቀን ግን ተናገረኝ። በቃ ጨርሰሃል፣ እዚህ ያለኝ ነገር ተናገረኝ ጌታ። ከዛ ማመልከቻ ጻፍኩላቸው። ቤተ ክርስቲያኒቷ ከ80% በላይ የሚሆን ምእመን አፍርታለች እና ጥሩ የሆነ ነገር ሆነዋል በ church ውስጥ ላይ። ማመልከቻ ጻፍኩላቸው። ሽማግሌዎች ጉባኤ ቀረበ። ጥሪ ያደረጉልኝ። አንድ ወንድም፣ የሽማግሌ መሀል የነበረ ወንድም፣ እኔ ዛሬ ጠዋት እግዚአብሔር እንዳይንቀሳቀስ ብሎኛል፣ ምክንያቱም ውጊያ ስለበዛበት ነው ባሪያዬ ብሎኛል ጌታ አለ። እኔ ጌታ ተናግሮኛል ብዬ ነው ማመልከቻ የጻፍኩላቸው።
Okay፣ ተቃራኒ።
በቃ አይሆንም ተባልኩ፣ አይሆንም ተባልኩ። እንደገና መጸለይ ጀመርኩ። አንድ ወንድሜ ፓስተር ፋሲል አሻግር ይባላል እና ያን ወንድም መገናኛ አካባቢ ጠራሁትና ምን ይሻላል፣ እግዚአብሔር ተናገረኝ፣ ማመልከቻ ጻፍኩላቸው። በመሀል ደግሞ እግዚአብሔር ለእኔ ተናግሮኛል የሚል ሰው ተነሳ ብዬ አማከርኩት። ወንድሜ ምን አለኝ፣ እግዚአብሔር ተናግሮሃል ሊሆን ይችላል፣ ግን እግዚአብሔር ለእነሱ እስኪናገር ጠብቃቸዋል።
ጠበቅኩ። እንደገና 9 ወር ቀጠልኩኝ። ሲያዩኝ ሸክሙ የለም፣ ውስጤ ያለው እንቅስቃሴ የምሮጥበት ጉልበት ቆመዋል። ምክንያቱም ጨርሻ ያለው እዛ ጋር።
ጨርሰሃል።
ሁለተኛ ማመልከቻ ጻፍኩላቸው። እንደገና ሁለተኛ ማመልከቻው ጻፍኩላቸው። የቤተ ክርስቲያን መሪዎች ጠሩኝ፣ ባረኩኝና አገልግሎቱ ተቋረጠ። በቃ ሙሉ ጊዜ አገልጋይነቴን ጨረስኩኝ፣ ቀለቡን አቆምኩኝ። ግቢ ውስጥ ከምኖርበትን ቤት እቃዬን ይዤ ወጣሁ። ቤት ተከራየሁኝ። የቢሮ ቁልፉን አስረከቡ፣ ጨረስኩ። ከዚያ በኋላ እንዴት ማገልገል እንዳለብኝ ብዙ ባይገባኝም ግን ያው እግዚአብሔር እንደሚመራኝ አውቃለሁ። እየጸለይኩ ቀጠልኩኝና አንድ ቀን ምሽት ላይ፣ አንድ ቀን ማታ አዳር ጸሎት ላይ World Vision head office ኡ ጋበዙኝ አገልግሎት ቃል እንዳካፍላቸውና እንዳገለግላቸው። አንድ 30 40 ሰዎች የሚሆኑ ይመስለኛል። አገለገልኳቸውና ሄድኩኝ። ቤቴ ገርጂ ነው። ከዛ ጉድ አሉ፣ ገረማቸው። እንዴት ትራንስፖርት ሳትወስድ ትሄዳለህ ብለው ይዘውልኝ መጡ ትራንስፖርት። እና ከዛ ብቻ በወቅቱ የነበረውን አገልግሎት ምናምን ጌታ በዛ ውስጥ ላይ ተጠቀመና የተለያየ ADP ዎች ላይ እንዳገለግል እድል አገኘሁ።
ምንድን ነው ADP?
ADP ያቸው ቅርንጫፎቻቸው፣ በየቦታ ያሉ ቅርንጫፎቻቸው ላይ እንዳገለግል እድል አገኘሁኝ። ሰሜን፣ ደቡብ ላይ ከ21 ኢትዮጵያ አጠቃላይ ከ21 በላይ ADP ዎች ላይ አገልግያለሁ።
ኢትዮጵያ መዞር
World Vision በወቅቱ በነበረው ሁኔታ ምን ነበረ? ከአብያተ ክርስቲያናት ጋር እየተናበቡ ነበረ የሚሰሩት እና World Vision አገልግሎት አገልጋይ ሲጠራ በገጠር ውስጥ ላይ ያሉ የአብያተ ክርስቲያናት ሰዎች መሪዎችን የማሰልጠን፣ ኮንፈረንስ ማገልገል፣ ልዩ ልዩ ፕሮግራሞች ማገልገልና የ World Vision staff ኦችን በ devotion time ኣቸው ላይ ማገልገል ነው እና ሰፊ አገልግሎት ነው። ለ10 ቀን ስትወጪ ሰፊ ነው የሚሆነው። ማሰልጠን፣ ማስተማር፣ መስበክ፣ ውስጥሽ ያለውን ሁሉ ነገር አገልግለሽ ነው የምትመጪው።
በዚሁም ሀገርም ትዞር ነበርና እንደው በዛ ውስጥ ትልቅ challenge የገጠመህ ነገር ወይም ያስደነቀ ነገር አለ?
በጣም ጥሩ። ሁለት ጊዜ የማረሳቸው ነገሮች አሉ። በ1988 ዓመተ ምህረት ከ World Vision ኖች ጋር በመነጋገር ሰባት ሰዎች ሆነን ተጣምረን ለአገልግሎት ለመውጣት ትግራይ ላይ፣ ወሎ ላይ፣ አፋር፣ ሰሜን ሸዋ ላይ እነዚህ ቦታዎች ላይ ለማገልገል ለአንድ ወር ከ21 ቀን ፕሮግራም ይዘን ወጣን። ማለት World Vision ADP ባለበት ቦታ ላይ መቀመጫችንን እያደረግን ከነሱ ጋር እየተነጋገርን፣ ስፖንሰር የሚያደርጉ እነሱ ናቸው። ከዛ ቤተክርስቲያን ማገልገል የነበረው። በተለይ አሁን ጦርነት የተካሄደባቸው አካባቢዎች ላይ ሙሉ በሙሉ በዛ አገልግሎት ውስጥ ላይ ተደራሽ ነበሩ። ቅድም እንዳልኩሽ በ1998 ዓመተ ምህረት መጋቢት 12 ቀን እለቱ ማክሰኞ ነበር። ከባድ የጨለማ ቀን። ከዚህ ስወጣ አንድ ሰፈር ውስጥ አንድ አጭር ጥቁር ሴት ነበረችና ሟርተኛ ሴት ናትና ብርሃኑ ይሄ አገልጋዩ እዚህ የሚጸልየው አገልጋይ ሞቶ ሬሳው ነው የሚመጣው እያለች ትናገራለች ሰፈር ውስጥ። እና ሰማሁ እንዲህ እንዲህ ብላለች፣ ኧረ ይህች ሴትዮዋ ጸልይ አሉኝ። ጌታ ኢየሱስ ጌታ ነው ብዬ ወጣሁ። ወጣን፣ ከወንድሞች ጋር ተገናኘን፣ ሄድን አገልግሎት አንጾኪያ የሚባል ቦታ ላይ እዛ 5 ቀን ቆየን። እዛ ስናገለግል ሞኪያ የሚባል እዛም የተወሰነ ቆየን። ከዛ ማጀቴ የሚባል ሸዋ ውስጥ መጣን፣ 5 ቀን ቆየን። ትልልቅ ስራዎች ጌታ እየሰራ ከዛ ከሚሴ መጣን። የክርስቶስ ተቃዋሚ ቡድኖች፣ አክራሪ የሆኑ ኃይሎች ይከታተሉን ነበር። እኛ አላወቅንም። ከሚሴ ከገባን በኋላ ጠዋት ላይ የአብያተ ክርስቲያናት የከሚሴ የአብያተ ክርስቲያናት መሪዎች መጡ። ዛሬ ኮንፈረንስ ስለሚዘጋጅ already ጀምሩልን ፕሮግራም አሉ። እንደዚህ ያልናቸው ለህዝባቸው announce አድርጉ፣ እኛ የምንዘጋጅ ነገ ነው የምንጀምርላችሁ። ዛሬ እኛ በጾም ጸሎት በጌታ ፊት እንውላለን አልኳቸው አልናቸው። መጸለይ ጀመርን። ገብተን እነሱ ሄዱ፣ እኛ መጸለይ ጀመርን። እየጸለይኩ አንድ ነገር አየሁ። አንድ የአንድ ሃይማኖት መሪ የሚመስል ዙፋን ላይ ተቀምጧል እና እንደዚህ ጥቁር ሐር እየቆራረጠ ለጀሌዎቹ በፖስጣ ያከፋፍላቸዋል። እና ቤተ ክርስቲያንን ላይ የተነሳ አጥፊ ኃይል እንዳለ እግዚአብሔር ተናገረኝና ለቡድኑ ነገርኳቸው። አንድ እህት ከኛ መሀል የምትጸልይ ነበረችና ተመሳሳይ አይነት መልእክት አመጣች። መጸለይ ጀመር፣ መጸለይ ጀመር። ከፍተኛ የሆነ መንፈሳዊ ጦርነት አካሄድን። በጣም ጸለይን። እየጸለይን ከ3 ሰዓት እስከ 5 ሰዓት ተኩል ደረስን። ለ2 ሰዓት ከ30 ደቂቃ እንደጸለይን ጩኸት አለ። የሙሉ ወንጌል ቤተ ክርስቲያን፣ የመካነ ኢየሱስ ቤተ ክርስቲያን፣ የመሰረተ ክርስቶስ ቤተ ክርስቲያን ሶስት አጥቢያ ቸርች፣ ሶስት ቸርቾች እዛ ተቃጠሉ። በዚያን ቀን አቃጠሏቸው። እኛ ወደ ነበርንበት ግቢ መጥተው ግማሹን በቦምብ አቃጠሉት። ስድስት የጥበቃ ሰራተኞች ነበሯት ያኔ የነበረው ከሚሴ ወርልድ ቪዥን። ስድስቱም ስድስት የጥበቃ ሰራተኞች ስድስት ክላሽ አላቸው። ጥይቶቻቸውን ጨረሱ በተኩስ። ከባድ ጦርነት ተፈጠረ። እኛን የሚያመላልስ ሾፌር መኪናው ተሰበረበት፣ እሱ ጎና አጥንቱ ተሰብሯል ምናምን፣ ከባድ ነገር ተፈጠረ። በሞት በህይወት መካከል ደረሰ። በቃ እግዚአብሔር በሚያስደንቅ መንገድ ብቻ ያንን ጊዜ ተቆጣጠረው በሚያስደንቅ ሁኔታ። ከዛ ከተማ ወጥተን ወደ አጅባር ሄድን። ከዛ አዎ፣ በቃ ሄድን፣ አደርን።
አመለጣችሁ።
የአማራ ክልል መንግስት ያን ከተማ ምንም ነገር እንቅስቃሴ እንዳይደረግ አወጀ። ፌዴራል ወታደሮች መጥተው ከበቡት። እኛ ያለንበት ግቢ በ17 ወታደር መጠበቅ ጀመረ። አድረን ያው ጠዋት ላይ ወጣን። ከዛ አገልግሎቱ ተቋረጠ በዚህ አይነት ሁኔታ፣ ምክንያቱም ቸርቾቹም ተቃጠሉ።
እግዚአብሔር ግን
Bible study የሚደረግባቸው ቤቶች ሁሉ በድንጋይ ተመቱ። ብዙ ነገር ሆነ። በ19 ከዛ በመቀጠል በ1999 ላይ እንዲሁ አራት ሰዎች ሆነን ለአገልግሎት ወጣን። ጉጉፍቱ ላይ፣ ከለላ ላይ፣ አቀስታ ላይ፣ ማሻ፣ አጅባር ላይ፣ እነዚህ መቅደላ ላይ፣ እነዚህ ቦታዎች ላይ ለይተን ይዘን ቆጥረን ይዘን የወጣነው ወንጌል ለመስራት። እየጨረስን እየሄድን፣ 8 ቀን ቆርተን እየጨረስን እየሄድን አፄ ቴዎድሮስ የሞተበት እዛ አካባቢ ላይ ደረስን። እዛ ወንጌል እየሰራን ቆየን። አንድ ምሽት ላይ ወረዳው ያኔ በጀነሬተር ነበር የሚንቀሳቀሰውና 4 ሰዓት ሲሞላ ጀነሬተር ይጠፋል፣ ይጨልማል። በአጋጣሚ ያው እያገለገልን እየጸለይን እዛ አንድ ቤት ውስጥ ላይ ሰዎችን እያነቃቃን እያለ 4 ሰዓት ሞላ። አራት ከሩብ ምናምን ስንወጣ ጀነሬተሩ ጠፍቷል፣ መብራት የለም። እየሄድን ድንገት አንድ ነገር ተፈጠረ። ሁለት ጋቢ የለበሱ ታጣቂ ሰዎች፣ ክላሽ የያዙ ሰዎች መጡ። ድንገት አቀባበሉ፣ ተንበርከኩ አሉ። እጃችሁን ወደ ላይ አሉ። አሁን የቤትና የሕዝብ ቆጠራ እናካሄዳለን በጥይት አሉ። እንደዚህ ብሎ ቃል በቃል ተንበረከክን። የወረዳዋ አፈ ጉባኤ፣ በዛ ወቅት ላይ የመቅደላ ወረዳ አፈ ጉባኤ እህት ቤት ነበር ያረፍነው። እሷ በጌታ እህት ነች። እሷ ነች ፕሮግራሙን እዛ መቅደላ ላይ የነበረውን ነገር እየመራች የምትወስደን። እኔ እኮ የዚህ የመቅደላ ወረዳ አፈ ጉባኤ ነኝ፣ የከሊት ነኝ፣ ማናችሁ ዝም በይ ምናምን አሉ። ምንም አልሰማም አሉ። በቃ ሁለት ነገር በልቤ ማሰብና መጸለይ ጀመርኩኝ። ዛሬ ወደ አንተ ምመጣ ከሆነ ይሁን፣ ይሄ ካልሆነ ግን በፍጹም በእኔም ላይ አብሮኝ ባሉ ወገኖቼ ላይ ይሄ መሆን የለበትም እያልኩ በውስጤ መጸለይ ጀመርኩ። ግን ተንበርክከናል፣ አንበርክከውናል፣ እጃችን ይዘውታል፣ አቀባብለዋል። መሀል ላይ ግን ጌታ መጣ። መለኮታዊ ጣልቃ ገብነት ሆነና አስኮናኞች በቃ ሂዱ ምናምን ብለው መሳሪያቸውን ወደ ታች አደረጉ፣ ሄዱ። እንዲህ እንዲህ በሚል ሁኔታ ገባን። አስቸጋሪ ነበረ በጣም።
እግዚአብሔር አስመለጣቸው።
አዎ፣ ገብተን ተኛን። ጌታ ጣልቃ ገባ።
እነዚህ ሁለት ጊዜያቶች በተለይ እዚህ በጉዞ አገልግሎት ውስጥ ላይ እነዚህ ሁለት እነዚህ ነገሮች ቀጥታ ለሞት የመጡ ነበሩ።
ለሞት የመጡ
በጌታ ጣልቃ ገብነት አሸንፈን በዛ አካባቢ የነበረው mission ጨርሰን የወጣ ነው። እግዚአብሔር ክብሩን ይውሰድ። አሜን።
አሁን ታዲያ ወደዚህ ወደ አሁን ወዳለችበት ቤተ ክርስቲያን እንምጣና እንዴት ነው አመሰራረቷ? እንዴት ተመሰረተች? ምንድን ነው የቤተ ክርስቲያኗ ስም? የት ነች? በዛ ላይ አዲስ አበባ ላይ ሁለት አጥቢያ፣ ክፍለ ሀገር ውስጥ ሰባት አጥቢያ አለና እችኛዋ ቤተ ክርስቲያን ራሷ እንዴት ተመሰረተች? መቼ?
አሁን የተመሰረተችው ቤተ ክርስቲያን የሚያንጸባርቀው የንጋት ኮከብ ቤተ ክርስቲያን ትባላለች።
የት ነው የምትገኘው?
እቺ ቤተ ክርስቲያን አሁን ዋና ጽሕፈት ቤቱና እናት ቤተ ክርስቲያኒቱ ለቡ አካባቢ ወይም ኃይሌ ጋርመንት አካባቢ የሚገኝ ነው የሚሆነው። ህጋዊ ሰውነት አግኝተን በ2002 ዓመተ ምህረት ህዳር 12 ቀን የጀመርነው። ከዛ በፊት ለአንድ ዓመት የሚያክል ጊዜ ውስጥ ላይ በጌታ ፊት የሆንባቸው ጊዜያቶች ነበሩ። የዚህ ቤተ ክርስቲያን አመሰራረትና ሂደት በ1992 ዓመተ ምህረት እግዚአብሔር አዲስ ነገር በእኔ እንደሚጀምር እግዚአብሔር ተናግሮኝ የጻፍኩት ነገር ነበረ። ዝም ብዬ ግን በእግዚአብሔር ፊት እየጸለይኩ ነበር የነበረው። አንድ ቀን አንድ እህትና አንድ ወንድም እጮኛሞች ናቸውና ማላቃቸው ናቸውና ሊገለገሉ እኔ ጋር መጡ። ምሽት ላይ አገለገልኳቸውና ስንጨርስ ለወንዱ አመስግንና ጨርስ አልኩትኝ። ከዛ እንዲህ የሚል መልእክት አመጣልኝ። አንተ ወደፊት በኢትዮጵያ ላይ የምትተክለው ቤተ ክርስቲያን የንጋት ኮከብ የሚባል ይሆናል አለኝ። ኋላ ላይ 2001 ላይ ነገሩን ማንቀሳቀስ ውስጥ ላይ ጊዜው ደረሰ ብሎኝ ጌታ ወደ ነገሩ ወደ ማንቀሳቀስ ስመጣ ያን ወንድም ጠየቅኩት። ያኔ ያመጣልኝ መልእክት ስለ church ታስታውሰዋለህ አልኩት። ምን ነበረ ስሙ ብዬ ስጠይቀው የንጋት ኮከብ የሚባል ነው አለኝ። እና በዚያ እግዚአብሔር በተናገረው ስም ላይ ተመስርተው ነው የተመሰረተችው፣ ስያሜ ላይ ነው ማለት የተመሰረተችው ቤተክርስቲያኒቷ። ቤተክርስቲያኒቷ ስትመሰረት እኔ እጅ ላይ 8,000 ብር ነበር። ወሎ ሰፈር ውስጥ ላይ ነው የመጀመሪያ ጸሎቱን የጀመርነው።
በሰው መኖሪያ ቤት
ተከራይተን በወር 3,000 ብር ለ3 ወር 9,000 ብር ከፈልን። ለአንድ አመት ውል አድርገን 8,000 ብር እጄ ላይ ነበር። 1,000 ብር ከሰው ተበደርኩኝ። ከዛ ሁለት ወንድሞች የሚረዱኝ በጸሎት አገኘሁኝ። የተቆራረጡ ካርቶኖች ይዘን በሱ ላይ እየተንበረከክን ሲደክመን እየተቀመጥን ውሃ ከቧንቧ እየቀዳን መጸለይ ጀመር። እየጸለይን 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 ሄድን። ከዛ ወንበር ተከራየን፣ ከመከራያ ቦታ ተከራየን። ወሩ ደረሰ፣ መልሶ አሉን። ምንከፍለው ነገር አጣን። መሀል ላይ አንድ ወንድም vision ራእይ አካፈልኩት። እንዲህ ቤተ ክርስቲያን ጀምሬ ያለሁና ባክህን እርዳን ብያልኩትና ሳውዝ አፍሪካ ሐኪም ነውና ሳውዝ አፍሪካ ሄዶ 9,000 ብር ላከልን። ያቺ 9,000 ብር 12 አግዳሚ ወንበሮችና ሌላም ሌላም ነገሮች አደረግንበት። አንድ ወንድም 3,000 ብር ሰጠን። በዛ ላይ የቢሮ እቃዎች second hand ሄደን ገዛን። በዛ ውስጥ ላይ እየተጸለየ እየተጸለየ መሄድ ጀመር። በትክክል ቤተ ክርስቲያኒቷን ከጌታ ጋር ብቻዬን ይዤ ብነሳም በመሀል ላይ ግን ረጅም ጊዜ ከኔ ጋር አብሮ በ church ምስረታ ሂደት ውስጥ ላይ አብሮኝ ዋጋ የከፈሉ እማመሰግናቸው፣ እምባርካቸው፣ እምወዳቸው ወንድሞች እህቶች አሉ። እነሱን ማንሳት የግድ ይኖርብኛል። ሶፋኒት ባህሩ፣ ባህሩ አኮይ፣ በለጠ ከበደ፣ ሽቶ ጉደታ፣ ዶክተር ኢንጂነር ጌታሁን ሞክሪያ፣ እነዚህ ሰዎች በቤተ ክርስቲያኒቱ ጅማሬ ውስጥ ላይ ማለትም 6 ወር 7 ወር ከተጀመረ 6 ወር 7 ወር በኋላ የመጡ ሰዎች ናቸው። ደረጃ በደረጃ በወር በ2 ወር ልዩነት እየመጡ የተቀላቀሉ ሰዎች ናቸው እና አሁን ቤተ ክርስቲያኒቷ ለደረሰችበት ሁኔታ የእነዚህ ሰዎች አስተዋጽኦና መልካም ሁኔታ ያው አለበት።
አለበት። እግዚአብሔር ይባርካቸው።
አሜን።
እና
ጥሩ ነው። አሁን ያለንበት ሁኔታ ሰባት ቤት ጉራጌ ውስጥ በጉንችሬ ወረዳ ውስጥ ላይ አራት አጥቢያ ቤተ ክርስቲያን አለ። በኦሮሚያ ክልል በሰበታ ዞን ውስጥ ላይ ሁለት አጥቢያ ቤተ ክርስቲያን አለ። አዲስ አበባ ውስጥ ላይ ኃይሌ ጋርመንትና ኤርቶሞጆ በሚባል ቦታ ላይ ሁለት አጥቢያ ቸርቾች አሉ።
11 የሙሉ ጊዜ አገልጋዮችና ሌሎችም ተቀጣሪ የቢሮና ሌላ ሌላ ሰራተኞች አሉ በአሁኑ ሰዓት። እና ሌላ ሚዛን ውስጥ ሌላ አጥቢያ church የተመሰረተ አለ በቅርቡ። በአጠቃላይ 9 አጥቢያ church ና 11 ቀለብ የሚሰፈርላቸው የሙሉ ጊዜ አገልጋዮች አሉ።
ለኢትዮጵያ እንደ ሀገር፣ ለኢትዮጵያ ለሀገራችን፣ እንደ ደግሞ ለኢትዮጵያ ቤተክርስቲያን ምን መልእክት አለ?
እሺ፣ አመሰግናለሁ በድጋሚ እንደገና። ኢትዮጵያ ማለት ከአምላክ ከእግዚአብሔር ከአምላክ የተቀበልናት ገጸ በረከታችን ናት። ማለት ስጦታችን ናት። እንዳትነካ እንዳትፈርስ የምንጠብቃት የምንሸፍናት ሀገራችን ናት። ኢትዮጵያ ማለት ወላጅ እናታችን ናት። ኢትዮጵያ ማለት በቃል ኪዳን የተጋባናት ፍቅረኛችን ሚስታችን ማለት ነው። ኢትዮጵያ ስንፈልግ የምንተዋት፣ ስንፈልግ የምንጥላት፣ ስንፈልግ የምናነሳት አይደለችም። በፍቅር የተሳሰርናት የተጋመድናት ነች ኢትዮጵያ። ኢትዮጵያ ማለት መኖሪያ ቤታችን ናት። ሰው ካልሰከረ፣ አልኮል አእምሮን ካልያዘው ወይም አእምሮ ካላበደ፣ አእምሮ ካልለቀቀ በስተቀር በሚኖርበት መኖሪያ ቤት ውስጥ ላይ ጥይት እየተኮሰ፣ ፈንጂ እያፈነዳ፣ ድንጋይ እየወረወረ መኖር በፍጹም የሚታሰብ አይደለም። ምክንያቱም ሰው የተጠለለበትን ጎጆ አያፈርሰውም። የመጽሐፍ ቅዱስ መዝገበ ቃላት ይሄ ቤት የሚለው ቃል ሀገር፣ ቤተ ክርስቲያንና መኖሪያ ቤታችን ቤት ይለዋል። እግዚአብሔር ይመስገን። ሌላ ኢትዮጵያ ማለት አክሊላችን ዘውዳችን ናት። የተጠራንበት፣ የቆምንለት፣ የምንዋጋለት፣ የኢየሱስ ክርስቶስን መንግስት ድምፅ የምናስተላልፍበት፣ ሰውን ወደ ክርስቶስ መንግስት የምናመጣበት፣ አክሊላችን ተስፋችን የምንላቸው ፍሬዎች የምናፈራበት ሀገር ነው ኢትዮጵያ። በሌላ አገላለጽ በስጋም በመንፈስም የተወለድንበት ሀገር ነው ኢትዮጵያ። ስለዚህ አክሊላችን ዘውዳችን ናት። ኢትዮጵያ ለቀጣይ ትውልድ የምናስተላልፋት አደራና እንደገና ደግሞ ርስት ናት። የማትሸጥ፣ የማትለወጥ፣ የማትከፋፈል፣ የማትካድ፣ ጠብቀን የምናስተላልፋት የትውልድ ርስት ናት። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኢትዮጵያ እንዲህ ከገለጽኳት፣ እንዲህ ካሰብናት፣ ይቺ ሀገር አሁን ያለውን ቀውስ፣ አሁን ያለውን መከራ፣ አሁን ያለውን ጭንቀት፣ ስደት፣ ረሃብ፣ ስቅላት፣ ግርፋት፣ መከራ እየተፈጠረ ያለው ከባባድ ነገር እያየን እጃችን አጣምረን እንደማይመለከተን ሰዎች ቁጭ ልንል አይገባም። በተለይ እንደ ቤተ ክርስቲያን መሪዎች፣ እንደ ቤተ ክርስቲያን ሕዝብ አደራ አለብን። እኛ ጋር እንደ ቤተ ክርስቲያን ተቋም ኃይል አለ። ሕዝብን መንግስትን ከመቃብር ማውጣት የሚችል የእምነት ጉልበት አለ። ስለዚህ በዚህ ውስጥ ላይ ያለንን ነገር መጠቀምና ባለን ነገር ደግሞ ተጠያቂነት፣ ኃላፊነት እየተሰማን እለት እለት በእግዚአብሔር ፊት እየጸለይን ሀገሪቱ ወደ ተሻለ ምዕራፍ እንድትሸጋገር የድርሻችንን ልንወጣ ወይም ደግሞ ሚናችን ልንወጣ ይገባል ብዬ አስባለሁኝ። ቤተ ክርስቲያን ከባድ ኃላፊነት አለባት። ሕይወት ያለው ተቋም ይዘን፣ ክርስቶስ ራስ የሆነባት ተቋም ይዘን ሀገር እንዲህ መሆን የለባትም። በዚህ ቁጭት፣ በዚህ መነሳሳት ወደፊት እየገፋን ትውልድን ለማዳን ብዙ መስራትና መጣር አለብን ብዬ አስባለሁ። አመሰግናለሁ።
እኔም አመሰግናለሁ። ግን ከዚህ ጋር አያይዤ አሁን በዚህ በጦርነቱ ምክንያት በወሎ ምሳሌ ነው የወሎን የምጠቅስልህ። ቅድም ከዚህ ከኤልሻዳይ ስራ አስኪያጅ ከእህት እንግዳ ጋር እየተነጋገር ነበር። እሷ እዛ ሄዳ አይታ ብዙ ነገሮች አይታ ክርስቲያን ወገኖችም ያሉበትን ሁኔታ የመንፈሳቸውንም መጎዳት ህዝቡም በጣም መንፈሱ ተጎድቷል እና እንዲህ አይነቱን የወደቀ መንፈስ፣ የተጎዳ የተሰበረን መንፈስ እንዴት ነው ሊነሳ የሚችለው ትላለህ? ይሄ ከባዱ ችግር ከዚህ በኋላ face የምናደርገው ነው የሚሆነው።
ቤቱም ተሰርቶ ሆስፒታሉም ሁሉ ነገር ቢስተካከል ሰው እንዴት ይወጣል ብለህ ታስባለህ?
ጥሩ ሀሳብ። እንግዲህ ከፀሐይ መውጫ እስከ መጥለቂያ ድረስ እንድናስኬደው የተሰጠን የወንጌል አደራ ለሁሉ መልስ አለው። በስነ ልቦና ለተጠቃ፣ በአካል ለተጠቃ፣ በመንፈስ ለተጠቃ፣ በኢኮኖሚ ለተጠቃ፣ ለፖለቲካው፣ ለሁሉ መልስ አለው። ስለዚህ የወንጌል ባላደራዎችና እግዚአብሔር የጠራቸው የቤተ ክርስቲያን ሕዝቦች በዚህ መረዳት ባለጠግነት ለውጥ ሊመጣል ብሎ በማመን የሞተውን ሕያው የሚያደርግ ቃልና መንፈስ ቤተክርስቲያኑ ስላለ ቀጣይ ብዙ አይከብድም ብዬ ነው የማስበው።
በእግዚአብሔር ቃልና በጸሎት።
ያ እግዚአብሔር ምክንያት የያዝነው አምላክ፣ የተጠጋነው አምላክ በቃ ለሁሉ መልስ ያለው አምላክ ነው። ማለትም እሱ ቢናገር ነገሮች ካለመኖር ወደ መኖር ይመጣሉ። ስለዚህ የኢትዮጵያ ጉዳይ በጣም ቀላል ነው። አንድ አባባል፣ አንድ ስሚዝ ዊግልስወርዝ የሚባል እንግሊዛዊ የወንጌል አገልጋይ ታስታውሽ ከሆነ ከቧንቧ ሰራተኝነት ወደ ታላቅ የእግዚአብሔር መንግስት አገልግሎት የመጣ ሰው የጥርስ በሽታ መፈወስ ሙታንን ማስነሳት ለእግዚአብሔር ያው ነው ይላል። የ1 ሚሊየን ሰው ችግር ለመፍታትም የአንድ ሰው ችግር ለመፍታትም ፈቺው እግዚአብሔር ነው ከተገለጠ በጣም ቀላል ነገር ነው። ብዙ የሚከብድ ነገር የለውም ብዬ ነው ማምነው። ፈቺው እግዚአብሔር ከሆነ የ1 ቢሊየን ሕዝብ ችግር በአንድ ሰከንድና ደቂቃ ውስጥ ሊመልስ ይችላል እግዚአብሔር።
ስለዚህ የእግዚአብሔርን ቃል በደንብ የተቀባ አንደበት ያለው፣ የእግዚአብሔር ቃል እውቀት ያለው አገልጋይ ደጋግሞ ሄዶ ቢያስተምር የእነዚህ ሰዎች መንፈስ ሊነሳ ይችላል፣ ሊነቃቃ ይችላል።
አይ ነው፣ በተለይ በዛ በወሎ፣ በኮምቦልቻ፣ በከላላ፣ በተለያየ ቦታ ላይ የነበሩ የኛ የአብያተ ክርስቲያን ሕዝቦች መንፈሳቸው ሊወድቅ ይችላል። የስነ ልቦና ጥቃት ሊያጋጥማቸው ይችላል። ግን እንደገና ብንረዳቸው፣ ብናስተምራቸው፣ ብንጸልይላቸው ከነበሩበት በተሻለ ሁኔታ እንደገና ማድረግ ይችላሉ። ሌላ አንድ መዘንጋት የለብን ነገር እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ በዚህ ውስጥ ላይ ለምን ሆነ የሚለው ነገር መልስ አለው እግዚአብሔር።
ለበጎ ይለውጠዋል። አሜን።
እናንተ ለክፉ አስባችሁታል፣ እግዚአብሔር ግን ይህንን ቀን አስቦ ለመልካም ለወጠው ብሎ ዮሴፍ እንደተናገረ ለመልካም እግዚአብሔር ይቀይረዋል። ስለዚህ በዚህ ውስጥ ላይ ግን አንድ መዘንጋት የሌለብን ነገር እኛ በወንጌል እንድንደርሰው፣ እኛ እናድናቸው ዘንድ እግዚአብሔር የእኛን የጠራላቸው ወገኖች በጥይት፣ በረሃብ፣ በመፈናቀል፣ በስደት፣ በውርጭ፣ በነፋስ፣ በረሃብ እያለቁብን ነው። ይህን በጣም አስበን ሁሉም አገልጋይ ለእኔ የተጠራሁላቸው ሰዎች ናቸው የሚል አይነት እሳቤ ውስጥ መምጣት ይፈልጋል፣ ይኖርበታል። እኔ የተጠራሁለት ህዝቦች ናቸው፣ እኔ የተጠራሁለት ህዝቦች ናቸው የሚለውን ነገር ማሰብ ያስፈልጋል። ስለዚህ በዚህ ቴሌቪዥን ውስጥ ላይ የምትመለከቱ ወንድሞችና እህቶች፣ በተለያየ ቋንቋ ጌታን የምታመልኩ፣ በተለያየ ብሔር ብሔረሰብ መካከል ላይ ያላችሁ ውድ ወንድሞችና እህቶቼ፣ እንችላለን በሚል መንፈስ ለተጎዱና ለተጎሳቆሉ፣ አሁን ለተፈናቀሉ ወንድሞችና እህቶቻችን በጾምና በጸሎት በእግዚአብሔር ፊት ነፍሳችንን ብናፈስ እግዚአብሔር ታሪክ ይለውጣል። እግዚአብሔር ኢትዮጵያን ይባርክ፣ መንግስታችንን ይባርክ፣ አገሪቷን ይባርክ፣ ወንዟን ይባርክ። እግዚአብሔር ሕዝባችንን ይባርክ። አመሰግናለሁ።
እግዚአብሔር ይመስገን። ደግሞ በሌላም ጊዜ ተገናኝተን እንደገና በሌላም ፕሮግራም እንደዚሁ አብረን እንቀርባለን። ተመልካቾች፣ እስካሁን ድረስ አብራችሁን ስለቆያችሁ፣ ስለተከታተላችሁ እናመሰግናለን። በሚቀጥለው እስከምንገናኝ ሰላም ሁኑ።